ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? የታላቁ ወንዝ ፍሰት ከእይታ ውጭ በመሬት ውስጥ ስር ለስር የተሰወረ የሚሆንበት ጊዜ አለ። በሚያስደንቅ ሁኔታ ምናልባትም ጨርሶ ከነመኖሩም ላይታወቅ የሚችልበት ሁኔታም ይኖራል። ሆኖም ወንዞች ሁሉ የጉዟቸው መካተቻ ምዕራፍ ላይ ሲደርሱ እንደሚያደርጉት ሁሉ ያ ከእይታ ተሰውሮ ስር ለስር ሲጓዝ የነበረው ታላቅ ወንዝም በመጨረሻ በታላቅ ግርማ ሞገስ ዳግም ለእይታ ይፋ ሆኖ ይከሰታል። ያንተም ጉዞ እንዲሁ ሊሆን ይችላል። ጉዞ የማታ ማታ ሽልማት ማስገኘቱ አይቀርም። ከዚያች ራሷን ለታላቅ ስኬት ለመውሰድ ከምትሻ ነፍስ ውስጥ ብርቱ ፍላጎት ጸንሳ የፈለቀችው ትንሿ ምንጭ ወደ ወንዝነት ትለወጣለች። ወንዙ ደግሞ ከሚመገባቸው ጅረቶችና ውሃዎች ጋር እየገዘፈ ኃያል ይሆናል። ራሱንም አጠናክሮ በጽናት ይጓዛል እና በዚህ መሰል ጉዞ አንተም ብቻህን አትሆንም። ወንዝ ብቻውን በራሱ የገዘፈ እንዳለመሆኑ ያንተም ጉዞ የሰነቀው እምቅ ኃይል ከብዙ ጭንቅላቶች ከብዙ ሐሳቦች ጋር ውህደት ከፈጠረ በኋላ ነጥሮ የሚወጣ፣ ራሱንም በገቢር የሚገልጽ ታላቅ ክዋኔ ይሆናል። ስለዚህ የታላቅነት ወንዝ በራሱ ኮለል ብሎ ይፈስ ዘንድ ልቀቀው እንጂ አትገድበው። የግድ በዚህ ወይም በዚያ መፍሰስ አለበት ብለህ ቦዮችና ግድቦችን አትስራበት። ከገዛ ፈቃድ ውጭ የሆነ አትራቶችና መስመሮችም አታበጅለት። ይልቁንም በራሱ ስልትና ዘዬ የራሱን መንገድ ተከትሎ በነጻነት እንዲፈስ ፍቀድለት። ለመሆኑ ታላላቆቹ ሰው ሰራሽ ቦዮችና ግድቦች ከተፈጥሮ ወንዞች ጋር የሚነጻጸሩ ይመስልሃልን? የለም፣ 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 አይነጻጸሩም። በፍጹም አይነጻጸሩም። የተፈጥሮ ወንዝ ይንቀሳቀሳል፣ በነጻነትና በምልአት ይፈሳል። አመች መንገዶችንም እየተለመ ወደሚሄድበት ይነጉዳል። በዚህ ጽኑነቱን፣ ኃያልነቱንና ታላቅነቱን ያስመሰክራል። ሰው ሰራሽ ግድብ ውሃ ግን እንቅስቃሴው ውስን፣ ጉዞውም አዝጋሚና ለውጡም የማያሳይ ነው። የራሱን ፈለግ ተከትሎ መጓዝም ሆነ እንደ አስፈላጊነቱ አቅጣጫውን መቀየር አይችልም። በአንጻሩም የተፈጥሮ ወንዝ ግን አስፈላጊ በሚሆንበት ቦታና ጊዜ ሁሉ የጉዞውን አቅጣጫ ይቀያይራል። ምቹና ውጤታማ የሆነውን መንገድም ይተልማል። ምንጊዜም ግብግቡ አነስተኛ ተቃርኖ መለስተኛ የሆነበት መንገድ ብቻ ይመርጣል እንጂ ኃይሉን ሁሉ አሟጦ መስዋዕትነት እንደሚያደርግ የሚጠይቀውን መንገድ አይከተልም። ስንፍና ይመስላል አይደል? ግን አይደለም። ይልቁንም ቀላል፣ ምቹና አስተማማኝ የሆነውን መንገድ ብቻ በመከተል አእምሮዊ ኃይልንና አካላዊ ጉልበትን በተገቢውና አስፈላጊው ቦታ እያዋሉ ለላቀ ውጤት የመትጋት ጥበብ እንጂ። እኔም እንድትዷቆስልኝ የፈለጉት ምናልባት ያንተም ጉዞ ሜዳና ገደሉን፣ ሽጣ ሽጣ ጉድባውን፣ ጫካ ሸለቆውን ሁሉ ማካለል ግድ የሚለው ይሆናል። ታዲያ ምናልባት ይሆንና መድረሻ ግብ በራሱ ልዩ ጠባይና ምንነት በሚጠይቅ ስልትና አቅጣጫ ወደዚያው አቅና፣ ወደዚያው ተጓዝ እንጂ ከቶውንም ከራሱ ተፈጥሯዊ እውነታ በማፈንገጥ በአቋራጭ ልትጨብጠው አትቃጣ። ከሕይወት እውነታዎች ጋር ውህደትን ፍጠር እንጂ ባላስፈላጊ ተቃርኖዎች አትወጠር። ከዘላለማዎቹ የተፈጥሮ መሪዎች ጋር ህብር ፈጥረህ ተጓዝ እንጂ የጊዜ፣ የስፍራና የእንቅስቃሴ ሕግጋት በፍጹም አትጻረር። ትሰማኛለህ? አያዋጣም። በመሰረቱ ወንዞች ሁሉ ረጅም ጉዟቸው መጠናቀቁን ወደሚያረጋግጡበት፣ ሉዓላዊ ግባቸው ለስኬት ፍጻሜ መብቃቱን ወደሚያበስሩበት ትልቁና ታላቁ ባህር በዕድል ይደርሳሉ። አንተም ወዳጄ እንኳን ደስ ያለህ። በዚህ ግዙፍ ዓለም ውስጥ በስጋና በደም፣ በንፋስና በስትንፋስ የተገለጥክ ሕያው ወንዝ መሆንክን ዛሬ አውቀሃልና ያለ ጥርጥር ወደ ራስህ ውድና ክቡር ግቦች ግርማ ሞገስ ተጎናጽፈህ በታላቅ ድልም ታጅበህ እንደምትደርስ ተገንዝበሃልና እንኳን ደስ አለህ። እምቅ ኃይልና አንጡራ ሀብትህ የሆነውን አእምሮህን በዙሪያ ያለውን ትልቅና ሰፊ ዓለም ክልል በማግኘት ተግባር እንዲያውለው እርዳው እንጂ ባላስፈላጊ ድካም አታባክነው። ያኔ ውስጣዊ አንተነትህን ለራስህ በትክክል መግለጥ መቻልክን ታውቃለህ። ወደዚች የበዛ ጀብዱና ገድል የላቀ ትንግርትና ሚስጥር ወደ በዛባት እጅግ አስገራሚ ዓለምም ስለምን እንደመጣህ ትረዳለህ። እና ያኔ ህልሞችን ሁሉ እውን የሚያደርገውን ኃይል የማንና ምን እንደሆነ ታረጋግጣለህ። እንደ ውሃ በመፍሰስ ብቻ። እነሆ ዴዝዲራታ ላንተ እንደ ውሃ ፍሰስ። መልካም ፍሰት። ችግር የስኬትና የህይወት ቅመም። ችግር ላይ ነህ ከሆንክ እንኳን ደስ ያለህ። ምን ነው እያሾፍኩ ይመስላል አይደል? እመነኝ፣ ችግር ውስጥ በመሆን ጩቤ ባትረግጥ እንኳን ቢያንስ ልትከፋ አይገባም። ምክንያቱም ከስኬትና ሕይወት ንጥረ ቅመማት ጋር ራስህን ለማዋሃድ ግብ ግብ ገጥመሃልና ነው። ሕይወት ያለ ችግር ጣዕም አልባ ነው። ስኬት ያለ ችግር ባዶ ህልም ብቻ ነው። ታዲያ ችግር መኖሩ ምኑ ላይ ነው ክፋቱ? ችግር የሌለባቸው መቃብር የዋሉ ብቻ እንደሆኑ አታውቅምን? አንተም አንቺና እኔ ደግሞ እነሆ ሕያው ነን። ችግሮች በሕይወት የመኖራቸው ምልክቶች ናቸው። ስለዚህ በችግሮች ውስጥ በመኖራችን የምንማረር ከሆነ መቃብር ከዋሉ በምን እንለያያለን? ችግር የማይገጥመው አንድም ሰው የለም። ልዩነቱ ስኬታማ ሰዎች ችግርን በአሸናፊነት የማለፍ ብቃት ያዳበሩ ሲሆን፣ ስኬታማ ያልሆኑ ሰዎች ደግሞ በችግር ተሸንፈው የቀሩት ናቸው። ታዲያስ ወዳጄ፣ እንደ አሸናፊዎች ችግርን እንኳን ደህና መጣ ከማለት ወይም እንደ ተሸናፊዎች ችግር ሆይ እዚያው በጸበል ከማለቱ የቱን ትመርጣለህ? እርግጥ አብዛኞቻችን ስለ ችግር ያለን ምልከታ ትንሽ የተዛባ ስለሆነ ችግር የሌለበት አልጋ ባልጋ የሆነ ሕይወት ልንመርጥ እንችላለን። አንተም ይህንን ብታስብ አይፈረድብህም። ይህን ማሰብ ግን ብልህነት አይደለም፣ እንዲያውም ሲበዛ ሞኝነት እንጂ። ኃይለኛ ቅዠት ውስጥ እስካልሆንክ ድረስ ሺህ ጊዜ ችግር የሌለበትና ሕይወት ስታልም ብትኖር አታገኛትም። በዚች ፕላኔት ላይ ከቶውንም ችግር የሌለበት ሰው ከችግርም የጸዳ ሕይወት የለም። ደረጃው፣ አይነቱና ባህሪው ይለያይ እንጂ እያንዳንዱ ሰው ችግር አለበት። ምክንያቱም በውል ተለይቶ ባይታወቅም መላው የሰው ዘር በተፈጥሮው ሕይወቱ ከችግር ጋር የተቆራኘ ነው። በሚገርም ሁኔታ በጥቃቅን ነገሮች እንኳን የከፋ ችግር ውስጥ ልትወድቅ ትችላለህ። ሕይወት ግን አመዛዛኝ ናት። በመሆኗም ማሰብ መቻልን አጎናጽፋለች። ማሰብ መቻልህ የሚደርስብህን ችግሮች በብቃት ማሸነፍ፣ በትዕግስት መቋቋም አሊያም በዘዴ መቆጣጠር የምትችልበትን ብልሃት አስገኝቶልሃል። ችግሮች በአንድ ወይም በሌላ መንገድ ብልሃትን ይወልዳሉ። ደስ ይበል። ብልሃት ደግሞ ትክክለኛው ስኬት መንገድ ነው። ወደድክም ጠላህም በችግር ውስጥ ታልፋለህ ወይም ትሰጥማለህ። ስለፈለግና ስላልፈለግከው አይደለም ችግር የሚመጣው። ስፋትና ጥልቀቱን አይነትና ባህሪውን ይቀያየር እንጂ ተራ ከሚባለው ጀምሮ ከባድ እስከሚሆኑ ድረስ አብዝቶ ወይም አልፎ አልፎ አሊያም አንድ ጊዜ ይጎበኝሃል። ታዲያ ይጎብኝሃ፣ ምንድን ነው ችግሩ? አንተ ጨውና ቅመም የሌለው ወጥ በመሻት ስለምን ሕይወትን እጅ እጅ እንዲል ትፈልጋለህ? ከቶውንም ቢሆን ደግሞ ችግርን አንተ ስለማትሻው ብቻ እንዳይመጣ ልትከለክለው አትችልም። ስለዚህ ወዳጄ፣ በሕይወት ውስጥ መቼምና የትም ቢሆን ችግርን በበጎ ጎኑ መቀበል መቻል መማር ይኖርብሃል። ደግሞም አንዳንዴ በማይቀረው የሕይወት ትራጀዲ ተጥለቅልቀህ ሳትሰጥም በችግሮች መካከል አንድም መኖር እንደሚቻል መልመድ አለብህ። የችግር አንድ ተወዳጅ ባህሪው ጥንካሬን የሚለግስ መሆኑ። ችግሮች ይበልጥ እየጠነከሩና እየበዙ በሄዱ ቁጥር ያንተን ብቃትና ጥንካሬ የዛኑ ያህል ይጨምራል፣ ያድጋልም። ችግሮች ፈጣሪ ለተሻለ ነገር ሊሰራን የተጠቀመባቸው።